እጅ አለመኖሬ ከመጀመሪያ ወይም ደግሞ ከእናቴ ሆድ ስወጣ ነበረ እጅ ያሌለኝ። የተወለድኩትኝ ደቡብ ክልል ስልጤ ዞን ውስጥ ነው። ውልደቴ እዛ ክፍለ ሀገር ይሁን እንጂ እድገቴ አዲስ አበባ ነው። 3-4 አመት ሲሆነኝ ወደ አዲስ አበባ የመጣሁትኝ። ማንኛውም ልጅ KG እንደሚማረው ደግሞ እኔ KG አልተማርኩም። ምክንያቱም ያው በጉዳት የተነሳ ማለት ነው። ትምህርት ቤቶችን ሞክረን ነበር። አንድ ሁለት ትምህርት ቤቶችን ሊቀበሉኝ አልቻሉም። እንደዛም ሆኖ ያው 3 አመት ካመለጠኝ በኋላ አንደኛ ክፍል የመግባት እድሉን አገኘሁኝ። እዛም ስሄድ ትንሽ challenge ነበረው፣ ማለት ያለመቀበል ነገር እንደ ማንገራገር አድርጎ ነበርና አባቴ ያው ቤት ውስጥ በማሳያቸው ነገሮች ወይም ደግሞ ማንኛውም ነገሮች እነሱ እንደሚያደርጉት እኔ በእግሬ ስለማድረግ መማሩ አያቅታትም ብሎ ወሰደኝ እና ትምህርት ቤቶችን ማሳመናቸው አስገቧት። ታያላችሁ ምን አይነት መስራት እንደምትችል ታያላችሁ አላቸው። ገባሁኝ። እነሱንም አላሳፈርኳቸውም። ማንኛውም ሰው ልጆቹ በእጃቸው እንደሚጽፉት እኔ በእግሬ እጽፋለሁኝ። ያው መጻፍ የጀመርኩት ከአንደኛ ክፍል እስካሁን ድረስ ደግሞ እስከ 12ኛ ክፍል ደግሞ class በእግሬ ነው የምጽፈው ማለት ነው። ተማሪዎች በእጆቻቸው እንደሚጽፉት። እሺ፣ ያው እዛ ስጋ መጀመሪያ ላይ እንዳልኩ የተመቻቹ ነገሮች የሉም። ተማሪዎች የሚጽፉበት ዴስክ ላይ ወጥቼ ነው እኔ የምጽፈው፣ እነሱ የሚጽፉበት ላይ ቁጭ ብዬ ማለት ነው። እና እሱ ነገር ለእኔ ከባድ ነው። መውጣት መውረዱም ሊከብደኝ ይችላል ልጅ ሆኜ። ሲቀጥል ደግሞ ትንሽ አስተማሪዎች የክፍል ያልሆኑ ወይም ደግሞ የማያውቁኝ አስተማሪዎች ሲመጡ ደግሞ አዲስ የሆነባቸውና ወጣ ያልኩ ተማሪዎች የሆንኩ ሊመስላቸው ይችላል እና የምታት ነገርም ይገጥመኛል ሳያውቁ ማለት ነው። እና እነሱ ነገሮች ነበሩ። ይሄኛው ወንበር የተሰራልኝ ከአምስተኛ ክፍል ጀምሮ ነው እስከ አራተኛ ክፍል ማለት ነው። በተማሪዎች የሚጽፉበት ጠረጴዛው ላይ ወጥቼ ነበር የምጽፈው እና እሱ ከባድ ነበር። ያው ከአምስተኛ ክፍል ጀምሮ ይሄኛው ነገር ተሰርቶልኝ እስካሁን ድረስ ያው በዚህ ነው የምማረው ማለት ነው። ለምሳሌ ትምህርት ቤት ውስጥ እኔ ብዙ ጊዜ library አልጠቀምም። ማለቴ ወንበሩ ዝቅ ያለና ጠረጴዛው ከፍ ያለ ነው። ብዙ ጊዜ የምጠቀመው ክፍል ውስጥ ነው የማጠናው ወይም ደግሞ ቤት ውስጥ ማለት ነው። ከፍ ካልኩ በኋላ ማለት elementary ን በቃ normal በሆነ ሁኔታ ነው የተማርኩት የጨረስኩትኝ። High school ስገባ ነው ትንሽ challenge ኡም ከፍ ያለው። የምማርበት ቦታ ሩቅ ነው፣ በታክሲ ነው የምመላለሰው እና ግዴታ ደግሞ እኔን የሆነ ሰው ማድረስ አለበት ወይ ደግሞ እኔ በራሴ መንገድ መሄድ አለብኝ። እና እኔ ደግሞ ማንኛውም ነገር ሰው እንዲያደርግልኝ አልፈልግም። በራሴ ነው ማንም ነገር ማድረግ የምፈልገው እና በታክሲ ስመላለስ ብር አውጥቼ የምሰጣቸው ከጫማዬ ውስጥ በእግሬ ነው እና ከባድ ነው። ብር አውጥተው ፊቴ ላይ ይወረውሩብኛል፣ ሊመቱኝ ይነሳሉ፣ ብሩን የማይቀበሉኝም እንደዛ ነገሮች አሉ። እሱንም ማስተናገደው በሳምንት አንዴ ወይ ደግሞ የሆነ ጊዜ አይደለም፣ በየቀኑ ነው። በሶስት አራት ባጃጅ አምስት ከዛ በላይ የሚሆኑ ታክሲዎችን እጠቀማለሁ እና እሱ ነገር ለእኔ ከባድ ነበረ ከዘጠነኛ እስከ 12ኛ ክፍል እስካሁን ድረስ ባለው ማለት ነው። ያው ራሴን ጎበዝ ነኝ ብዬ ወይ ደግሞ ሰነፍ ነኝ ብዬ አልልም። መካከለኛ ደረጃ ላይ ያሉ ተማሪዎች ነኝ። ከ1 እስከ 6 ባለው ደረጃ ውስጥ እወጣለሁኝ። ከዚህ በፊትም ደግሜም አላውቅም ትምህርት። ትንሽ ካለብኝ የቤተሰቡ ሁኔታ ማለቴ ከቤተሰቦቼ ከሙሉ ከእናት አባቴ ጋር ለምኖረው ከእህቶቼ ጋር ነው እና ካለብኝ የኢኮኖሚ አንጻር ትንሽ ችግሮች እነሱ ናቸው ትንሽም ትምህርት ላይ ወደኋላ እንድቀር የሚያደርጉኝ እንጂ normal ማለቴ ከተማሪዎች ምንም በማላንስበት ሁኔታ ከብዙ ተማሪዎች ጋር ተፎካክሬ አሪፍ ውጤቶችን average ም ከ80 ወርዶ የማያውቅም በዛ ደረጃ ውስጥ ባለው ከ1 እስከ 6 ባለው ደረጃ ውስጥ እየወጣሁ ነው እስካሁን እዚህ ደረስኩት። አንደኛ ነገር ስርቆቱን ይቀንስልናል። ሁለተኛ ነገር ደግሞ ከቤተሰብ ተለይተን እዚህ ጋር መተን መማራችን ለእኛ አንድ ጥንካሬ ነው። ማለት አብዛኛው ተማሪ ከቤተሰቡ ተለይቶ ምናልባት ሳምንት ምናምን ቆይቶ አድሮ ላያውቅ ይችላል። እዚህ ጋር መምጣቱ ራሱ ቤተሰብ ለቆ መምጣቱ አንድ ጥንካሬ ነው። ለእኔ ትንሽ ከባድ ነው ከሌላ ተማሪ አንጻር ማለት ነው። ከቤተሰቦች ተለይቼ ሆኜ አላውቅም። ማንኛውም ነገር በራሴ ባረግም ቤት ውስጥ በራሴ ቤት ነው በተመቻቸ ነገር ውስጥ ነው የምኖረው እና እዚህ ጋር ሲመጡ ያን ነገር ላላገኝ እችላለሁኝ እና እነሱ ነገሮች ከባድ ሆኖ ሳለ ግን ይሄ መቋቋም በራሱ አንድ ጥንካሬ ነው እና ኢንሻአላህ ጥሩ ይሆናል ብዬ ተስፋ አደርጋለሁ። እኔ መሆን የምፈልገው psychologist ነው። ያው ብዙ ሰው ሳይ ወይም ደግሞ ከራሴም እንደዚሁም ከብዙ አካል ጉዳተኞች ሳይ ሰውን የሚጎዳው የአካል ጉዳቱ ሳይሆን ወይም ደግሞ ራሱ ላይ የደረሰበት ችግር ሳይሆን psychological effect ኡ ነው ብዙ ሰው እየጎዳ ያለው እና ሰዎችን በመድኃኒት ከምናክመው ይልቅ አእምሯቸው የምናክመው ሕክምና በላጭ ነው ብዬ አስባለሁ እና ለብዙ ሰዎች ትምህርትም ሆነ ለብዙ ሰዎች ለውጥም አእምሯቸው ላይ መስጠት እፈልጋለሁኝ። አካል ጉዳተኛ ከመሆኔ አንጻርም ብዙ ነገሮችን አልፌ እዚህ መድረሴም ኢንሻአላህ ወደፊት የምደርስበትን ቦታ ለብዙዎች ተምሳሌት መሆን ስለምፈልግም ሰዎች ላይ አእምሯቸው ላይ መስራት እፈልጋለሁ።